Assalamu alaikum. I say how are you doing today? Are you good?
وذكر فإن الذكرى تنفع المؤمنين. وما خلق.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد، ይህ የኪታብ ዑምደት አልአሕካም للإمام አብዱልገኒ እብን አብዱልዋሒድ አልመቅዲሲ رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርስ ላይ ኪታቡ አረዳዕ ጀምረን ነበረ። በዚህ ርዕስ ስር ሁለት ሐዲቶችን አይተናል። ዛሬ በዚህ ርዕስ ስር ሶስተኛው ሐዲስ ወይንም 329ኛ ሐዲትን ዛሬ እንመለከታለን። وعنها قالت، أي عن عائشة رضي الله عنها قالت: إن أفلح أخا أبي القعيس استأذن علي بعدما أنزل الحجاب، فقلت: والله لا آذن له حتى أستأذن النبي صلى الله عليه وسلم، فإن أخا أبا القعيس ليس هو أرضعني، ولكن أرضعتني امرأة ابن القعيس، ولكن أرضعتني امرأة أبي القعيس. فدخل علي رسول الله صلى الله عليه وسلم، فقلت: يا رسول الله، إن الرجل ليس هو أرضعني، ولكن أرضعتني امرأته. فقال: ائذني له، فإنه عمك، تربت يمينك. قال عروة: فبذلك كانت عائشة تقول: حرموا من الرضاع ما يحرم من النسب. رواه البخاري ومسلم. وفي لفظ: استأذن علي أفلح فلم آذن له، فقال: أتحتجبين مني وأنا عمك؟ فقلت: كيف ذلك؟ قال: أرضعتك امرأة أخي بلبن أخي. قالت: فسألت رسول الله صلى الله عليه وسلم فقال: صدق أفلح، ائذني له، تربت يمينك. تربت أي افتقرت، والعرب تدعو على الرجل ولا تريد وقوع الأمر به. ከዓይሻ رضي الله عنها በተዘገበ ሐዲት፣ وعنها የሚለው أي عن عائشة رضي الله عنها፣ ቀደም ሲል የተነጋገርንበት ሐዲት የዓይሻ رضي الله عنها أم المؤمنين ስለሆነ ማለት ነው። በዚህ ሐዲት ላይ አሁንም የጥቢን ጉዳይ የሚዳስስ ርዕስ ነው የምንመለከተው። قالت عائشة رضي الله عنها አለች፣ إن أفلح أخا أبي القعيس፣ የአቢልቁዐይስ ወንድም አፍላሕ የሚባለው استأذن علي بعدما أنزل الحجاب፣ የሒጃብ አያት ከወረደ በኋላ ማለት ነው። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين። እንደዚሁም በሌላው አያት ላይ وإذا سألتموهن فاسألوهن من وراء حجاب። ይሄ ሒጃብን በተመለከተ የመጣ አያት ነው ማለት ነው። وإذا سألتموهن فاسألوهن من وراء حجاب ذلك أطهر لقلوبكم وقلوبهن። ምንም ነገር በምትፈልጉ ጊዜ آية الحجاب የሚለው የሒጃብ አያት ሲወርድ አላህ سبحانه وتعالى ምን ያለው፣ ከሴቶቹ የምትፈልጉት ነገር ካለ ፊት ለፊት መታችሁ ወይም እነሱ ባሉበት ገብታችሁ አምጡ አትበሉ፣ ጠይቋቸው። ከጀርባ ከማን ነው? ከመጋረጃ በስተጀርባ ሆናችሁ፣ ከግርዶ በስተጀርባ ሆናችሁ ይሄን አቀብሉኝ፣ ይሄን ስጡኝ በሉ እንጂ ፊት ለፊት አትሂዱ ወይም ሴቶቹ ላይ አትግቡ በሚል አላህ سبحانه وتعالى በቁርአኑ ላይ ከልክሏል ማለት ነው። ይሄ آية الحجاب የሚባለው ሴቶቹ ሒጃብ ማድረግ እንዳለባቸው፣ መጋረድ እንዳለባቸው፣ የምትፈልጉት ነገር ካለ ፊት ለፊት መታችሁ ወይም ሴቶቹ ጋር ገብታችሁ ሳይሆን من وراء حجاب ጠይቋቸው የሚለው። ሌላኛው ደግሞ በሱረት አልአሕዛብ ላይ يا أيها النبي፣ አንተ መልእክተኛ ሆይ፣ قل لأزواجك وبناتك ونساء المؤمنين፣ ለሚስቶች፣ ለሴቶች ልጆች እንዲሁም ለምእመናን ሴቶች ንገራቸው፣ يدنين عليهن من جلابيبهن ጅልባቦቻቸውን በላያቸው ላይ ይልቀቁ። ذلك أدنى أن يعرفن فلا يؤذين ይሄ ጥብቅነታቸው እንዲታወቅና በባለጌዎች እንዳይደፈሩ የቀረበና ለዛ የሚሆን ነው ማለት ነው። ذلك أدنى أن يعرفن فلا يؤذين ይሄ አያት የሒጃብ አያት ከወረደ በኋላ ማለት ነው። የሒጃብ አያት ከወረደ በኋላ እናታችን አይሻ ረዲየላሁ ዐንሃ እንደምትለው رحم الله نساء الأنصار የአንሳር ሴቶች የመዲና ሴቶች አላህ ይዘንላቸውና አላህ ስብሓነሁ ወተዓላ የሒጃብን አያት በሚያወርድበት ጊዜ እንዳለ ሁላቸውም ሸቀቅነ ሙሩጠሁነ ቀሚሶቻቸውን ቀደው ተርትረውት ከዛ በኋላ በጭንቅላታቸው ላይ አድርገው ከላይ እስከታች ተሸፋፍነው ከአነ ዐላ ሩኡሲሂነ አልግርባን በጭንቅላታቸው ላይ አሞራ ወይም እርግብ ያለ ይመስላል እና በእንደዚህ አይነት መልኩ ከቤታቸው ነው የወጡት በሚል የሒጃብ አያትን እንዴት እንደተተረጎመ በተግባር የሚጠቁም ዘገባ ከእናታችን አይሻ ረዲየላሁ ዐንሃ ተነግሯል ማለት ነው። ስለዚህ አየተል ሒጃብ በመጣ ጊዜ ሴቶች ሁሉ ከወንዶች ተሸፋፈኑ። እንደዚሁም ማናገር የሚፈልግ ሰው ካለ ከመጋረጃ በስተጀርባ እንጂ በቀጥታ ፊት ለፊት አፋጦ መናገር እንደማይቻል ተረድተው ያንን ተግባራዊ እያደረጉ ነው ማለት ነው። ስለዚህ ከሂጃብ አያት በኋላ ሲባል ይሄ ነው ያለው ማለት ነው። ከሂጃብ በፊት ምናልባት አንዳንድ ጊዜ ያው ፊት ለፊት ተያዩ ወይም እነዚህና የመሳሰሉ ነገሮች ሊመጡ ይችላሉ። ከሂጃብ አያት በፊት ያለውን የሚመለከት ነው በአብዛኛው ማለት ነው። እና ሂጃብ ከመጣ በኋላ ግን ፊት ለፊት መጥተው አያናግሯቸውም። እንደዚሁም ደግሞ ከሴቶች ዘንድ አይገቡም ማለት ነው። እና استأذن علي بعدما أنزل الحجاب የሒጃብ አያት ከወረደና ክልክሉ ከመጣ በኋላ እኔ ጋር ለመግባት ፍቃድ ጠየቀ አለች። فقلت እናታችን አይሻ ረዲየላሁ ዐንሃ ምን ትላለች? ከዛ በኋላ አልኩኝ ሲያስፈቅድ ለመግባት والله لا آذن له እኔ በአላህ ስም እምላለው አልፈቅድለትም እንዲገባ حتى أستأذن النبي صلى الله عليه وسلم ነቢዩን ሰለላሁ ዐለይሂ ወሰለም እስከማስፈቅድ ድረስ። ይህ መሰረቱ ምንድነው? እሱ የአብልቁዓይስ ወንድም እሷ ጋር መግባት ፍቃድ የጠየቀው እሱ እንደሚቻል ስለሚያምን ነው። ምክንያቱንም ሲጠየቅ ያው የኔ ወንድም ሚስት የወንድሜ ሚስት አንቺን አጥብታሻለች እና እኔ እኮ በጡት አጎትሽ ነኝ የሚል ነው ያነሳው ማለት ነው። በጡት አጎትሽ ስለሆንኩኝ መግባት ይፈቀድልኛል በሚል ነው ጥያቄውን ያቀረበው። እሷ ደግሞ ምን አለች? በአላህ ስም እምላለሁ እንዲገባ አልፈቅድለትም ነቢዩን ሰለላሁ ዐለይሂ ወሰለም እስከምጠይቅ ድረስ አለች። የከለከለችበትን ምክንያት ደግሞ ስትናገር ምን አለች? ፈኢነ አኻ አቢልቁዓይስ የአቢልቁዓይስ ወንድም እኮ ለይሰ ሁወ አርደዓኒ በአንዳንድ ዘገባ አባባሎች እንደመጣው ፈኢነ አኻ አበልቁዓይስ በሚለው ቦታ ፈኢነ አበልቁዓይስ በዛ መልኩ አባባሉ ትንሽ የተስተካከለ የሚሆነው በዛኛው ዘገባ ነው ይላሉ። ፈኢነ አበልቁዓይስ መጀመሪያ አበልቁዓይስ ማጥባት መረጋገጥ አለበት። ምክንያቱም አረፍተ ነገሩ ሲመለከተውን አኻ አበልቁዓይስ ሁወ ለይሰ ሁወ አርደዓኒ ስትል መጀመሪያ አኻ አበልቁዓይስን ሳይሆን እሷ እየተናገረች ያለችው ስለ አበልቁዓይስ ነው። እሱ አይደለም ያጠባኝ ስትል ወንድምየውን ሳይሆን አበልቁዓይስን ሳይሆን ማነው ወንድምየውን ሳይሆን አበልቁዓይስን ራሱን ነው። ይህ ነው ለይሰ ሁወ አርደዓኒ እሱ አይደለም ያጠባኝ፣ ወላኪን አርደዓትኒ ምርአቱ አቢልቁዓይስ የአቢልቁዓይስ ሚስት ነች ያጠባችኝ። እንኳን ወንድሙ እሱም አላጠባኝም፣ እኔ የጠባሁት ከሚስቱ ነውና እንዴት ሊሆን ይችላል ብላ ተቃወመች ማለት ነው። ፈደኸለ ዐለየ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እኔ ዘንድ ገቡ። ፈቁልቱ ያ ረሱለላህ የአላህ መልእክተኛ ሆይ አልኳቸው፣ ኢነ ረጁለ ለይሰ ሁወ አርደዓኒ ጉዳዩ ከተነገራቸው በኋላ ጉዳዩን ነግራቸው ሊገባ አስፈቅዶ እምቢ አልኩት። ምክንያቱም እሱ ወንድምየው አላጠባኝም እኔ ወላኪን አርደዓትኒ ምርአቱ ሚስቱ ነው ያጠባችኝ እንጂ አበልቁዓይስ አላጠባኝም እኔ። ስለዚህ እንዴት ነው እሱ ለእኔ አጅነብይ የማይሆነው ማሕረም ሆኖ እንዴት እኔ ቤት ሊገባ ይችላል ብላ ጠየቀች። ፈቃል የአላህ መልእክተኛ ምን አሉ? ኢእዘኒ ለሁ ፍቀጅለት እንዲገባ፣ فإنه عمك እሱ እኮ አጎትሽ ነው፣ يعني من الرضاعة ማለት ነው፣ ከጥቢ። تربت يمينك እጅሽ ትጣ አሉ። قال عروة፣ ዑርዋ ምን አለ? ዑርወት ብን ዙበይር የአይሻ የእህቷ ልጅ ማለት ነው። የአይሻ የእህቷ ልጅ የአስማ ልጅ ነው። አይሻን እንደ እናት ነው የሚያያት። እንዲያውም እናት እናቴ እያለ ነው የሚጠራትም። እና ምን አለ? እሷ ስራ አይጠፋም፣ ከሷ ብዙ ተምሯል፣ አሳድገዋለች። قال عروة فبذلك كانت عائشة تقول፣ አይሻ رضي الله عنها ይህንኑ ትናገር ነበረ ነው። ይህንኑ ትናገር ነበር። تقول ምን ትላለች? حرموا من الرضاع ከጥቢ በጥቢ ትስስር የመጣን ከልክሉ፣ ما يحرم من النسب በዘር ምክንያት የሚከለከለውን ነገር ሁሉ በጥቢ ምክንያት ከልክሉ። በዘር ምክንያት መጋባት ክልክል ነው። እህትና ወንድም አይጋቡም። ልክ እንደዚሁ በጥቢ እህትና ወንድም የሆኑ አይጋቡም። ልክ እንደዚህ ማለት ነው። ማንኛውም በዘር ምክንያት የሚከለከለውን ሁሉ በጥቢ ምክንያት ሲመጣም በተመሳሳይ ሁኔታ ከልክሉ በሚል ተናገረች ማለት ነው። رواه البخاري ومسلم። وفي لفظ በሌላ ዘገባ ምን የሚል እናገኛለን? استأذن علي أفلح፣ አፍላህ ፍቃድ ጠየቀ እኔ ጋ ሊገባ ማለት ነው። فلم آذن له አልፈቀድኩለትም። فقال أتحتجبين مني وأنا عمك፣ አንቺ ከኔ ትሸፋፈኛለሽ እንዴ? እኔ እኮ አጎትሽ ነኝ፣ እኔ እኮ አጎትሽ ነኝ፣ እንዴት ከኔ ትሸፋፈኛለሽ? ይሄ እንግዲህ ሸሪዓዊ የሆነ ሸሪዓ የሚያረጋግጠው አጎት ነው ማለት ነው። እዚህ ማንኛውም ሰው የአባት ጓደኛ እኔ እኮ አጎትሽ ነኝ፣ ከኔ እንዴት ሒጃብ ታደርጊያለሽ አይልም። እኔ ቆንጥጫ አሳድጌሽ አንዳንዱ እኔ ቆንጥጫ አሳድጌሽ አንቺ ህፃን ነበርሽ ተሸክሜ ትከሻ ላይ አድርጌ ታሪኳን ይነግራታል። ግን በዝምድና ደረጃ ዝምድና የላቸውም። ጓደኛ ሊሆን ይችላል፣ የቤተሰብ ትስስር ሊሆን ይችላል፣ በጣም ብዙ ቅርበት ሊኖራቸው ይችላል። ወይ የሒጃብ ሰዓት ሲመጣ ግን አላህ ስብሓነሁ ወተዓላ ያለው ነው ተግባራዊ የሚሆነው ማለት ነው። አላህ ያለው ተግባራዊ ይሆናል። በስ ዝም ብሎ በአጎ አገር አንዳንድ ሰዎች በአገር ሰው ራሱ አጎት ይባባላል። እዚህ ሀገር አንዱ "This is your uncle" እየተባለ በቃ ጀማዓ ሲሄድ፣ መስጂድ ሲሄድ፣ ሁሉም ቦታ ሲሄድ uncle ነው ይባላል። "How many uncles I have?" አለ ሰው ልጁ። "How come all these people to be my uncle?" ልጁ ሲያየው በቃ ሁሉም uncle ነው እየተባለ ይነገረዋል። እና የአንድ ሀገር ሰዎች ሌላ አገር ላይ ሲሄዱ አጎት አክስት ይባባላሉ። ምንም ችግር የለውም፣ ለማክበር ማለት ነው። አክብሮ ለእነሱ ትልቅ ቦታ እንዲሰጣቸው የአባት ጓደኛ የእናት ጓደኛ ስለሆኑ ክብር መስጠቱ ጥሩ ነው። ነገር ግን ሸሪዓ ህግ በሚመጣ ሰዓት እች ልጅ ሒጃቧን ብታደርግ እንዴት ከኔ ትሸፋፈናለች ብሎ ረብሻ መፍጠር የለበትም። እንደዚሁም ይሄ ልጅ እኔ ትናንት አሳድጌው ሕፃን አሁን ትልቅ ሆኖ አልጨብጥም ይለኛል፣ ሰላም አለ አይባልም ማለት ነው። ልጁ በቃ አወቀ፣ ዲኑን አወቀ። አሁን ሸሪዓዊ የሆነ ትስስር የላቸው። ሸሪዓዊ የሆነ ትስስር ከሌለ ትልቅም ብትሆን እሱ ሕፃን ሆኖ ሲወለድ የእሱ እኩያ ወይም የእሱ ታላቅ ልጅ ሊኖራት ይችላል። ነገር ግን ልጁ ምንድነው አሁን አድጓል፣ ትልቅ ሆኗል፣ አጅነቢ ነው የሚሆነው። ስለዚህ ይሄ ግን ምንድነው እውነተኛው የሆነ ነው። እኔ አጎትሽ ነኝ እንዴት እንደዚህ የሚለው ነገር ዝም ብሎ በአፈ ታሪክ ወይም ሰዎች በዘልምድ የሚሉት ነገር ሳይሆን በትክክል አጎት ነው ማለት ነው። ምን አለ? أتحتجبين مني وأنا عمك፣ እኔ አጎትሽ ሆኜ ከኔ ትሸፋፈኛለሽ እንዴ አለ። فقلت كيف ذلك፣ ይሄ እንዴት ሊሆን ይችላል አልኩኝ አለች አይሻ رضي الله عنها። قال أرضعتك امرأة أخي፣ የወንድሜ ሚስት እኮ አጥብታሻለች አንቺ። بلبن أخي፣ በወንድሜ ወተት፣ በወንድሜ ወተት ወይም የወንድሜን ወተት አጥብታሻለች። ምን ማለት ነው? እሷ ይሄ ጡቷ ወተት ያለው በምንድን ነው? በመውለዷ ነው። የወለደችው ደግሞ ከሱ ወንድም ነው ማለት ነው። ስለዚህ የዚህ ወተት ውጤቱ የሴትዮዋ ብቻ ሳይሆን የባሏም ጭምር ነው ማለት ነው። የሴትዮዋ ሳይሆን የባሏም ጭምር ነው። ስለዚህ ሴትዮዋ ጡቷን ስታጠባ ከእሷ ጋር ይሄ ሰውነት ውስጥ ገብቶ ትስስር ከመፍጠሩም ባሻገር ይሄ ነገር ወተቱ ምንጩ ከልጅ መወለድ ነው። ይሄ ልጅ የተወለደው ደግሞ ከባሏ የተወለደ ልጅ ስለሆነ ባልየውም በዚህ ላይ አስተዋጽኦ አለው ማለት ነው። በዚህ ላይ አስተዋጽኦ አለው። ስለዚህ በዛ መሰረት ትስስራቸው ከአባትየውም ጋር ነው፣ ማን ነው፣ ከባሏም ጋር ብቻ ነው፣ ከሴትዮዋ ጋር ብቻ ሳይሆን ማለት ነው። ስለዚህ ነው ምን አለ? أرضعتك امرأة أخي بلبن أخي፣ በወንድሜ ወተት ማለት ከሱ በተወለደ ልጅ ሰበብ የመጣ ወተት ማለት ነው። ግልጽ ነው አለም? نعم። قالت فسألت رسول الله صلى الله عليه وسلم፣ የአላህን መልእክተኛ ጠየቅኳቸው። فقال ምን አሉ የአላህ መልእክተኛ? صدق أفلح፣ አፍላህ እኮ እውነቱን የተናገረው። ائذني له ፍቀጅለት እንዲገባ። تربت يمينك ቀኝሽ ወይም እጅሽ ትጣ። تربت የሚለው አባባል افتقرت ማለት ትጣ። የተፈለገበት ምንድን ነው? العرب تدعو على الرجل በአንድ ሰው ላይ እንደዚህ تربت يداك፣ ثكلتك أمك፣ እነዚህ አባባሎች በዘልምድ ይባላሉ ማለት ነው። ምን ታመጣለህ የሚለውን ወይም ደግሞ ምን ታመጣለህ ትንሽ እንትን ነው ወይም እንደዛ አይነት ነገር ነው የሚያሳየው ማለት ነው። ምን ሌላ ምንም መፍትሄ የለው። ምንም የምታመጣው ነገር የለም። ያለው ነገር ይሄ ነው። ሌላ ምንም አማራጭ የለም። ምን አማራጭ አለ የሚለውን ነው። ነገር ግን تربت يداك ማለት ምን ማለት ነው? ምንም ከዚህ በኋላ የምትገፋው ነገር የለም አባባሉ። ቃሉ ግን ምንድን ነው? በመሰረቱ ዱዓ ነው። ዱዓ ነው። እጅህ ትጣ ወይም አመድ አፋሹን እንደሚባለው ግን የተፈለገበት እሱ አይደለም። እርግማኑ ሳይሆን የተፈለገበት ولا تريد وقوع الأمر به ያ የተባለው ነገር እንዲከሰት ሳይሆን ነገሩ ምንም አማራጭ የሌለው ሰውየው በሚናገረው ነገር ወይም በሚያደርገው ነገር ላይ የማያዋጣውን ነገር ነው እያደረገ ያለው የሚለውን ለማስቀመጥ ነው የሚጠቀሙበት ማለት ነው። ከሐዲሱ የምንጠቀመው አንደኛ ረዳዕ በጥቢ የሚመጣ ዝምድና ባጠባችው ሴትዮ ላይ ብቻ አይገደብም። ያጠባችዋ ሴትዮ ዘመዶችም ለጠባው ሰው ዘመድ ይሆናሉ ማለት ነው። ያጠባችው ሴትዮ ወንድሞች ለሷ ለጠቢው አጎት፣ ያጠባችው ሴትዮ ባል ለጠቢው አባት ከሱ ወተት ከሆነ ማለት ነው። ከሱ ወተት ከሆነ የሚለው አሁን ምን ለማለት ነው? ለምሳሌ ሴትዮዋ ወለደች። ከወለደች በኋላ ጡት እያጠባች ነው ያለችው። ከባሏ ግን ተፋታለች። ለሰይ እርጉዝ ሆና ተፋታች። ከዛ በኋላ ወለደች። ስትወልድ ዒዳዋ ያልቃል። እንግዲህ ከኒፋሷ ነፃ ስትሆን ሌላ ባል መጣላት፣ አገባች እና ጡት እያጠባች ነው ይህንን ሰው ያገባችው። ሌላ ህፃን አግኝታ ጡት ብታጠባ ለዚህ ልጅ የጡት አባት የሚሆነው የትኛው ነው? ናም የመጀመሪያው ነው። እዚህ ይሄኛው ምንም ግንኙነት የለውም ማለት ነው። ምናልባት በዛው አይነት መልኩ አብረው ከኖሩ ይሄ ከሴትዮዋ የተወለደው ልጅ የተወለደው የጠባው ሳይሆን የተወለደው ልጅ ምን ይሆናል? ረቢብ ይሆናል። ሴትም ከሆነች ረቢባ ትሆናለች። ስለዚህ በሱ የሚስት ልጅ በሚለው ወይም እንጀራ አባት ስለሚሆን እሱ እንደ እንጀራ አባት እሱ ማህረም ሊሆናት ይችላል እንደ አባት ስለሚታይ። ከዛ ውጭ ግን እሱ ጡት የጠባው ከሴትዮ ያልተወለደው ጡት የጠባው የጡት ልጅ ሊሆን የሚችለው ከማን ነው? ከተፋታት ነው። ምክንያቱም ይሄ ጡት እየጠባ ያለው ልጁ የማንን ወተት ነው? ከመጀመሪያው ባል የተገኘ ወይም የተፈጠረውን ወተት ነው፣ ከሁለተኛው ባል ሳይሆን ማለት ነው። ስለዚህ የሱ ወተት የሚባለው ይሄ ነው ማለት ነው። ስለዚህ በጡት አባትነት የጡት አባት የሰውየው ሚስት ጡት እስካጠባች ድረስ የእሷ ባል ምን ይሆናል? የጡት አባት ይሆናል። የእሱ ወንድሞች ደግሞ ምን ይሆናሉ? የጡት አጎት ይሆናሉ። በዚህ አይነት መልኩ ትስስሩ ይቀጥላል ማለት ነው። ስለዚህ ሐራምነቱም ሒጃብ አለመከልከሉም እነዚህ ሁሉ ነገሮች በዚህ ሰንሰለት አብረው የሚጓዙ ናቸው ማለት ነው። ሌላው ከሐዲሱ የምንረዳው ዘመድ ያልሆነ የቅርብ ዘመድ ያልሆነ ከሆነ ሰው ወንድ ሴቶች ሒጃባቸውን መልበስና መሰተር እንዳለባቸው ከሐዲሱ እንረዳለን። ምክንያቱም አይሻ ረዲየላሁ ዐንሃ የከለከለችው ከሒጃብ አያት በኋላ ነው። ያም ማለት ምንድን ነው? እሱ ይሄ ሰውዬ እሷ ጋር እንዳይገባ የሚከለክል ህግ ወርዷል። ስለዚህ ሴት ልጅ ከማንኛውም ወንድ መሸፈን እንዳለባት ከሐዲሱ እንረዳለን። أتحتجبين مني وأنا عمك፣ እኔ አጎትሽ ሆኜ እንዴት ከኔ ትሸፋፈኛለሽ ሲል ከአጎት ያልሆነ ዘመድ ያልሆነ ወይም የቅርብ ዘመድ ያልሆነ ሰው ሁሉ ሒጃብ ማድረግ እና መሸፋፈን እንዳለባት እንረዳለን ማለት ነው። ይህ ሒጃብ አያት የወረደው መቼ ነው? በአምስተኛው ዓመተ ሂጅራ ነው። የሂጃብ አያት የወረደው በአምስተኛው ዓመተ ሂጅራ ነው ማለት ነው። ቀጣዩ ሐዲስ ወዐንሃ፣ አሁንም ከእናታችን አይሻ ረዲየላሁ ዐንሃ ቃለት ደኸለ ዐለየ ረሱሉላሂ ሰለላሁ ዐለይሂ ወሰለም ወዕንዲ ረጁሉን፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እኔ ጋር ገቡ፣ እኔ ዘንድ አንድ ሰው ነበረ። ፈቃለ፣ የአላህ መልእክተኛ እንደገቡ ያ ዓኢሻ መን ሃዛ አሉ። አያውቁትም ነቢ ሰለላሁ ዐለይሂ ወሰለም፣ ማን ነው እሱ ይሄ ቤት ያለው ብለው ጠየቁ። ቁልቱ አኺ ሚነ ረዳዓ፣ ይሄማ የጡት ወንድሜ እኮ ነው፣ በጡት ወንድሜ ነው አለች። ፈቃለ፣ የአላህ መልእክተኛ ምን አሉ? ያ ዓኢሻ፣ ዓኢሻ ሆይ እንዙርና መን ኢኽዋኑኩም፣ ተመልከቱ፣ ተጠንቀቁ። ዝም ብላችሁ እንዙርና የሚለው እዩ የሚለው የአይን እይታን ሳይሆን አስተውሉ ማለት ነው። አስተውሉ ወንድሞቻችሁ ማን እንደሆኑ፣ ወንድሞቻችሁ ማን እንደሆኑ አስተውሉ። ዝም ብሎ ወንድሜ በጡት ጠብተናል በሚል ስም ብቻ ዝም ብሎ እንዲገባ አይፈቀድም እኮ። ወንድማችሁ ማን እንደሆነ መጀመሪያ ማስተዋል አለባችሁ። ፈኢነማ ረዳዓቱ ሚነል መጃዓ፣ ጡት እኮ ጥቢ የሚረጋገጠው ከረሃብ ሲሆን ነው። ይህም ማለት የተጠባው ጡት ረሃብ የሚዘጋ በሚሆንበት ጊዜ ነው። ረዋሁ አልቡኻሪ ወሙስሊም። ሐዲሱን ኢማም አልቡኻሪ እንዲሁም ኢማም ሙስሊም ዘግበውታል። ይህ ሐዲስ የሚያስረዳን አንድ ሰው በጡት ወንድምነቱ የተረጋገጠ ከሆነ ቤት ውስጥ ቢገባ ችግር የለውም ማለት ነው። በጡት የወንድምነት የተረጋገጠ ከሆነ። ሁለተኛው አንድ ሰው በቤት ውስጥ ደስ የማይለውን ነገር ካየ እርምጃ ከመውሰዱ በፊት ማጣራት አለበት ማለት ነው። ማጣራት አለበት። ምንም ይሁን ምንም፣ ይሄ ሰው ቤት ገብቶ ሊሆን ይችላል፣ ወንድም ይሁን ሴት ገብቶ ሊሆን ይችላል። አይ ደግሞ የሆነ እየተደረገ እየተሰራ ቤት ውስጥ እየተሰራ ያለ ነገር ይኖራል፣ ወይም እየተወራ ያለ ነገር ይኖራል። እነዚህና የመሳሰሉ ነገሮች እሱ ደስ የማይለውን ነገር ቤት ውስጥ ሲያይ እርምጃ ከመውሰዱ በፊት ሌላም ሌላም ነገር ከማድረጉ በፊት መጀመሪያ ምን ማድረግ አለበት? ማጣራት አለበት። ምንድን ነው እሱ እየተካሄደ ያለው? ከዛ በኋላ ከተብራራለት በኋላ መሆን ያለበትን ነገር አረጋግጦ ያልፋል፣ ትቶት ይተወዋል፣ ወይም ደግሞ ቢካሄድ ምንም ችግር እንደሌለው አድርጎ ያልፈዋል ማለት ነው። መሆን የሌለበትን ነገር ደግሞ ማስተካከያ ይሰጥበታል ማለት ነው እንጂ ፈጥኖ እርምጃ አይወስድም ማለት ነው። ይሄ አሁን ሰውየው እዛ ቤት መኖሩ ነቢዩ ሰለላሁ ዐለይሂ ወሰለም የተለየ እርምጃ ከመውሰዳቸው በፊት ምንድን ነው ያደረጉት? ማን ነው እሱ ብለው ነው የጠየቁት። መጀመሪያ ማወቅ አለባቸው። ከሩቅ ቦታ የመጣ ዘመድ ሊሆን ይችላል፣ አጎት ሊሆን ይችላል። የሆነ ምክንያት ይኖረዋል። መጀመሪያ መጣራት አለበት። ማን ልበል፣ ማን ነው እሱ እዚህ ያለው? ተጣርቶ ከዛ በኋላ ወንድም ይሁን ሴት ማለት ነው። ስለዚህ መጀመሪያ ማጣራት ከእርምጃ በፊት ማለት ነው። ሌላው በቁርአን ላይ የመጣውን ጥቢ ምን አይነት ጥቢ እንደሆነ ይሄ ሐዲስ የበለጠ ግልጽ ያደርገዋል ማለት ነው። ወኡመሃቱኩም ሚነ ረዳዓ ወኡመሃቱኩም ላቲ አርዳዕነኩም ወአኸዋቱኩም ሚነ ረዳዓ ሲል የጥቢ በጡት ምክንያት በመጥባት ምክንያት ወንድም የሆኑ ሲል ገደብ የለውም ማለት ነው። መቼ እንዴት ነው የጠባው፣ መቼ ነው የጠባው፣ በምን አይነት መልኩ ነው የጠባው የሚለው ዝርዝር ያለው የት ነው? ሐዲሱ ላይ ነው ማለት ነው። ስለዚህ በሐዲሱ ላይ የምንመለከተው ጥቢ ተብሎ ከቁጥር ሊገባ የሚችለው የጡት ወንድም ሊባል የጡት እህት ሊባል የሚችለው መቼ ነው? ረሃብ የሚዘጋ ጥቢ ሲሆን ነው። ረሃብ የሚዘጋ ማለት የእናትን ጡት ጠብቶ ረሃቡን የሚዘጋው ማን ነው? እሱ ሕፃን ልጅ ነው እንጂ ትልቅ ሆኖ ቢጠባ ያ ነገር ረሃቡን አይዘጋለትም። ባለፈውም ተነጋግረናል። የሕፃን ልጅ ሆድ በጣም በጣም ትንሽ ናት። ስለዚህ አንዳንድ ጊዜ እንዲያውም የእናት ጡት ከሁለቱ አንዱን ብቻ ሲጠባ ይጠግባል ልጁ። አንዳንዴ ደግሞ ሁለቱንም ይጠባል። አንዱን በመጥባት ብቻም ይጠግባል ማለት ነው። ስለዚህ ሚነል መጃዓ ሲባል ከረሃብ ነው ማለት ርቦት ልጁ ያንን ጡት ጠጥቶ በቃ ያገሳል። እናቶች እንደሚያደርጉት ማለት ነው። ያጠቡታል። ከጠባ በኋላ ምን ያደርጉታል? እንዲያገሳ ያደርጉታል። ስለዚህ ይሄ ምንድነው? ረሃቡን የሚዘጋ ነው። እና የጥቢ ነገር ሲነሳ በደንብ ትኩረት መስጠት አለባቸው ሲሉ ዝም ብሎ ብቻ ጠብተናል በመባል አይደለም ማለት ነው። እድሜ ገደብ አለው። የእድሜ ገደቡ ምንድነው? እሱ አላህ ስብሓነሁ ወተዓላ ያስቀመጠው ምንድነው? ወልዋሊዳቱ ዩርዲዕነ አውላደሁነ ሐውለይኒ ካሚለይኒ ሊመን አራደ አን ዩቲመ ረዳዓ። እናቶች ልጆቻቸውን 2 ዓመት ሙሉ ያጥቡ። ሙሉ ጥቢ አሟልቶ ሙሉ ማጥባት የፈለገ ሰው 2 ዓመት ነው ጥቢው። ስለዚህ በዚህ በ2 ዓመት ገደብ ውስጥ ያለ ልጅ ጡት ቢጠባ በጡት ምን ይሆናል? ሊብቃቃ ሊጠግብ ይችላል ማለት ነው። ስለዚህ በዛ እድሜ ውስጥ ያለ ነው እንጂ ከ3 ዓመት 4 ዓመት ራሱ 5 ዓመት ቢሆነው ልጁ ጡት ቢጠባ ያ ነገር ምን ላይሆን ይችላል? ይሄ በጥቢ ዝምድና ላያረጋግጥ ይችላል ማለት ነው። ይሄ ነው ሚነል መጃዓ የተባለው ማለት ነው። ናም ላ የወንድሜ ሚስትን ያጠባችው ማለት እኔ አጎትሽ ነኝ ማለት ነው። እሱ አጎት የሚሆነው ላጠባችው ሴትዮ ምንድነው? እሱ ምንድናት? እሷ የጡት ልጅ ናት። አይሻ ነች የጠባችው። እሱ ደግሞ የባሏ ወንድም ነው፣ አጎት ነው የሚሆነው በጡት አንድ ላይ ከጠቡማ ወንድማማቾች ነው የሚሆኑት። አብሮ ስላልጠቡ ነው፣ አብሮ አልጠቡም። ስለዚህ አሁን ያንተ ሚስት ያጠባችው ሰው ካለ ያንተ ሚስት ላጠባችው ሰው እናት ነች። አንተ ደግሞ ለሷ ምንድነህ? የጡት አባት፣ የጡት አባት ነህ። ሚስትህ ስላጠባች ያንተ ሚስት ለሷ እናት፣ አንተ ደግሞ አባት፣ የጡት አባት። ያንተ ወንድም ለሷ አጎት ይሆናል ማለት ነው። ልክ አሁን ያንተ የእህትህ ልጅ አንተ አጎት ነህ። ልክ እንደዛ ማለት ነው። ያንተ ወንድም ላንተ ልጅ አጎት ነው የሚሆነው አይደል? እንደዛ ነው። ያንተ ወንድም በጡት ላጠባኸውም ልጅ አጎት ይሆናል ማለት ነው። ስለዚህ ከዚህ የምንረዳው ምንድነው? ጡት ጥቢ ሆኖ ራሱ ሐራም የማያደርግ አለ ማለት ነው። ተጠብቶ ግን ሐራም የማያደርግ አለ። ያም ምንድነው? አንደኛ ከ2 ዓመት በኋላ ልጅ በጡት ብቻ በማይብቃቃበት ጊዜ ጡት ከጠባ፣ ሁለተኛ ያ የጥቢው ቁጥር ራሱ የጥቢው ቁጥር ዑለማዎች የተስማሙት ምንድነው? ኸምስ ረዳዕ 5 ጊዜ የጠባ መሆን አለበት። 5 ጊዜ የጠባ ስንል ጠብቶ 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 ልጁ ደከመውና አቆመ፣ አንድ ይባላል። በኋላ ላይ ደግሞ እንደገና ወይ በነጋታው ወይ በሁለተኛው ቀን ወይ ደግሞ ከሰዓት በኋላ ሌላ ይጠባና ጠብቶ ጠብቶ ያቆማል፣ ሁለት ይባላል። ከዛ ደግሞ እንደገና ወይ በነጋታው ወይ እንደገና ጡት ሲያስፈልገው አሁንም ይጠጣል፣ ሶስት። ከዛ እንደገና ሲያስፈልገው ይጠጣል፣ አራት። አምስት ጊዜ በእንደዚህ አይነት መልኩ የጠባ መሆን አለበት። እነዚህ ሁለት ነገሮች ካልተሟሉ አይሆንም። ግልጽ ነው አለም። ስለዚህ ጥቢ የሚያረጋግጠው በእንደዚህ አይነት መልኩ ሲሆን ነው። ከዚህ ጋር በተያያዘ ዑለማዎች የተለያየ አስተያየት አላቸው ይህም በተመለከተ። ምክንያቱም በአንድ ወቅት ላይ የተከሰተ ነገር አለ። በነቢ ሰለላሁ ዐለይሂ ወሰለም ዘመን ልጁ በቤተሰብ ውስጥ አድጎ ትልቅ ሆኗል፣ ሒጃብ አያት ወርዷል። ስለዚህ ችግር ሆነ። ይህ ልጅ በዚህ ቤተሰብ ውስጥ ነው ያደገው እና ትልቅ ሆኗል። አሁን ሒጃብ ማድረግ የግድ ሊሆንባት ነው እና ነቢዩ ሰለላሁ ዐለይሂ ወሰለም ተጠየቁ። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? አርዲዒህ አሉ፣ አጥቢው አሏት። ከዛ በኋላ አምስት ጊዜ አጠባቸው፣ ልጇ ሆነ ማለት ነው። በዛ የጡት ልጅ ሆነ። ስለዚህ ይሄ የሚያሳየን ምንድነው? ማንኛውም ሰው ልጁ ሆኖ በቤት ውስጥ እንዲገባ የተፈለገው ሰው አምስት ጊዜ ቢያጠቡት ዋናው መጥባቱ ነው። ከጠባ አምስት ጊዜ ችግር የለውም ትልቅም ቢሆን የሚል አቋም የያዙ ዑለማዎች አሉ። ነገር ግን ይሄ እንደ ሐሳብ በዚህ ሐዲስ መሰረት የሚሄድ ቢሆንም ይሄ ግን ብዙ ዑለማዎች ምንድነው ይላሉ? ይሄ special case ነው። ይሄ በአንድ ወቅት ላይ የተፈጠረ ክስተት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ያንን family ለማስተካከል ያደረጉት ነው። ስለዚህ ሌላውን አያካትትም፣ ሌላውን አያካትትም። የሚያካትት ቢሆን ኖሮ እነዚህ ሁሉ ሐዲሶች ምን ሊሆኑ ነው? እዚህ ሁሉ ሐዲስ አንደኛ ረሃብ ሲዘጋ ነው ተብሏል። አምስት ረዳዕ ነው ተብሏል። እንደዚሁም ደግሞ ما فتق الأمعاء ሆድን የሚሞላ የሆነ ነው ተብሏል። እነዚህ ሁሉ ነገሮች እያሉ ይህንን ሐዲስ በምን አይነት መልኩ ነው? ስለዚህ ምን ብንለው ነው የሚሻለው? አይ ይሄ special case ነው ለእንደዚህ አይነት ሰዎች፣ ለነዚህ ሰሐቢያት፣ ለዚች ሰሐቢያ በጠየቀችው መሰረት የአላህ መልእክተኛ አጥቢውና ይፈቀድልሻል ባሏት መሰረት ያ ነው። ስለዚህ አንደኛው ምንድነው ያለው? ይቻላል፣ ማንኛውም ሰው ቤተሰብ ማድረግ የፈለገውን ሰው አጥብቶ ዘመድ ማድረግ ይችላል የሚል አንድ አስተያየት ነው። ሁለተኛው ደግሞ አይ እንደነዚህ አይነት case ያላቸው ሰዎች በቤታቸው ውስጥ አሳድገውት ተንከባክበውት እናት አባቱን አያውቅም ልጁም፣ እናትም አባትም ቤተሰብም የሚያውቀው ይህን family ነው። ግን አሁን ጎረመሰ። ሲጎረምስ ቤት ውስጥ ያሉ ሴቶች ሁሉ ሒጃብ ሊለብሱ ነው። እዚህ የዚህ አይነት case ሲኖረው ማስተካከል ይቻላል የሚል አቋም ያዙ አሉ። والله تعالى أعلم። ጥቢ በጥቅሉ ጥቢ እነዚህን መስፈርቶች ያሟላ መሆን አለበት። እነዚህን መስፈርቶች ያሟላ መሆን አለበት። አንደኛ ሆድን የሞላ ወይም ሆድን የሚሞላ የሆነ፣ ረሃብን የሚዘጋ የሆነ፣ አምስት ጥቢ ከሆነ፣ ከዚህ ውጭ ከሆነ አይሆንም የሚለው ወላሁ አዕለም ጠንካራው አቋም እሱ ነው። ናም፣ አምስት ጊዜ ባይጠባ በጥቢ የሚከለከል ነገር አይከለከልም። ማነው በነሰብ፣ እንደ ነሰብ እንደ ረዳዕ ተቆጥሮ ጡት ጠብተሃልና ዘመድ ነህ አይባልም ማለት ነው። አምስት ጥቢ የግድ መሆን አለበት። ናም፣ ሁሉ ነገሩ እንትን ነው ማለት ነው። ምንም ትስስር የላቸውም ያ አምስት ጥቢ ካልሞላ ማለት ነው። ናም፣ ወላሁ አዕለም። ያ ይሄ አሁን የምንመጣበት ሐዲስ ነው። ግን ወላሁ አዕለም ያ ሊሆን የሚችለው ለተወሩዕ ነገሩን ጥንቃቄ ውስጥ ከመግባት አንጻር ካልሆነ በስተቀር አምስት ካልሞላ የጡት ዝምድናን አያረጋግጥም። አምስት ካልሞላ ማለት ነው። ግን እንደተባለው ጋብቻና የመሳሰለው ነገር ምናልባት የመጠንቀቁ ሁኔታ من باب الورع ሊሆን ይችላል። ወላሁ አዕለም። ቀጣዩ ሐዲስ عن عقبة بن الحارث أنه تزوج أم يحيى بنت أبي إيهاب، فجاءت أمة سوداء فقالت: قد أرضعتكما، فذكرت ذلك للنبي صلى الله عليه وسلم، قال: فأعرض عني. قال: فتنحيت فذكرت ذلك له، فقال: وكيف وقد زعمت أن قد أرضعتكما. رواه البخاري ومسلم. ይህ ሐዲስ ከዑቅበት ብን ልሓሪስ የተዘገበ ሐዲስ ነው። ዑቅበት ብን ልሓሪስ ኡሙ ያሕያ ቢንት አቢ ኢሃብ የምትባለዋን አገባት። فقالت: قد أرضعتكما، عفوا، تزوج بنت أبي إيهاب، فجاءت أمة سوداء፣ አንድ ጥቁር የሆነች ባሪያ መጣችና ምን አለች? ሁለታችሁንም እኮ አጥብቻችኋለሁ አለች። ባልና ሚስቶች የተጋቡትን ማለት ነው። فذكرت ذلك للنبي صلى الله عليه وسلم። ይሄ የሆነው መካ ላይ ነው። ምክንያቱም ዑቅበት ብን ልሓሪስ መካ ነው ኑሮው ራሱ መካ ላይ ነው የሚኖረው። እና ይሄን ጉዳይ ሲሰማ እረፍት ነሳው። ሴትዮዋ መታ ይሄን ስትለው ጊዜ ምንድን ነው የሚያደርገው? ግራ ገባው። ዞር በይ አንቺ እኔ አላቅሽም እንዳይላት ተናግራለች። እሺ ብሎ ደግሞ ተቀብሎ እንትን እንዳይል ያው ከሚስቱ መለያየቱ ነው። ስለዚህ በቀጥታ ከመካ ወደ መዲና ጉዞ አደረገ፣ ወደ ነቢ ሰለላሁ ዐለይሂ ወሰለም። ይሄ ያው የእሱን በጉዳዩ ላይ በጣም ከባድ ትኩረት እንደሰጠው የሚያሳይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጣ፣ ከመካ ተነስቶ ማለት ነው። فقالت: قد أرضعتكما، فذكرت ذلك للنبي صلى الله عليه وسلم። መጥቼ ለነቢዩ ሰለላሁ ዐለይሂ ወሰለም ጉዳዩን ነገርኳቸው። እንደዚህ እንደዚህ ተፈጥሯል፣ ሴትዮዋን አግብቻለሁ፣ አብረን እየኖርን ነው፣ አንድ ሴትዮ መታ እንዲህ አለች። ይህን ነቢዩ ሰለላሁ ዐለይሂ ወሰለም ምን አረጉ? فقال فأعرض عني፣ ፊታቸውን አዞሩብኛል። ለምን? በቃ ሴትዮዋ ካለች፣ አጥብቻለሁ ካለች ምንድን ነው እሱ? በቃ አለቀ። ለምን አትለቃትም? በቃ መለያየት ነው ያለባችሁ። እና ይሄን እንዴት ገና ጥያቄ፣ ምክንያቱም ከዛ በኋላ ምን ብሏል እሱ? ውሸቷን ነው፣ አላምናትም። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ይህንን ሲሰሙ ፊታቸውን አዞሩ። ለምን አትለቃትም የሚል ነው ዋናው። ጉዳዩን ሲሰሙ እሱ በዚህ አቋሙ ላይ ሆኖ መምጣቱን አልወደዱለትም ማለት ነው። قال فتنحيت፣ እንደገና ፊታቸውን ወዳዞሩበት ዞርኩኝ እኔ። በዛ ዞሬ መጣሁና እንደማለት ነው። ፊታቸው ጋር ቆሜ አሁንም فذكرت ذلك له፣ ድጋሚ ነገርኳቸው ለነቢ ሰለላሁ ዐለይሂ ወሰለም። قال فقال፣ የአላህ መልእክተኛ ምን አሉ? وكيف وقد زعمت፣ ምን ልታረግ ነው ታዲያ? ተናግራለች already። زعم የሚባለው ሁለቱንም ነገር የሚቀበል ነው። زعم የሚባለው አንዳንዴ ትክክለኛውን ንግግር እንደተናገረ ለመጠቆም ይመጣል። زعم የሚለው ለማስተባበል ይመጣል፣ ለጥርጣሬም ይመጣል። በአብዛኛው የሚመጣው ለጥርጣሬና ለማስተባበል ነው። እንደ ሁኔታው አንዳንዴ ይህን ነገር ብሏል። ለምሳሌ زعم الذين كفروا أن لن يبعثوا ሲባል ምንድን ነው ይሄ? ማስተባበል ነው። እዚህ ብለው ገመቱ፣ እነሱ ግን ይቀሰቀሳሉ፣ አይቀርም። የእነሱ ግምት ነው። እነሱ የሚናገሩት ውሸት እንደሆነ የሚያረጋግጥ ነው ማለት ነው። እና وقد زعمت ሲባል ተናግራለች ሴትዮዋ፣ claim አድርጋለች እንደማለት ነው። አጥብቻለሁ ካለች ምን ልታረግ ነው ታዲያ? نعم፣ وقد زعمت أن قد أرضعتكما፣ አጥብታችኋለች።
በሌላ ሐዲስ ላይ ምን አሉ? كيف وقد قيل፣ ምን ልታደርግ ነው ተባለ። በቃ ምን አማራጭ አለ ሌላ? የተለያዩ ዘገባዎች መጥተዋል። يعني طلقها أرسلها። ስለዚህ ይሄ የሚያሳየን ምንድን ነው? እሱ አንደኛ በዛ ዘመን ላይ የታወቀ ነው ምን ያህል እንደሚጠባ ጥቢ ምን ያህል ሐራም እንደሚያደርግ ማለት ነው። ምን ያህል ጥቢ ሐራም እንደሚያደርግ የታወቀ። ከዚያ ሐዲስ የምንረዳው ባልና ሚስቶች ተጋብተው ሁለቱም ደግሞ ከሌላ ሰው ከአንድ ሴት ላይ ሁለቱም በጥቢ ማነው ጡትን የጠቡ ከሆነ የጡት ወንድምና እህቶች ናቸው። ግልጽ ነው አይደለም? ለምሳሌ አንዲት ሴት አለች፣ ከአንድ family ከሌላ family ሁለቱም የተለያየ family ሆነው መጥተው ቢጠቡ እነዚህ ሁለቱ መጥተው ከአንድ ሴት የጠቡት ምንድን ነው የሚሆኑት? በጡት ወንድምና እህት ነው የሚሆኑት። ግልጽ ነው አይደለም? የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም ባለፈው እንዳሉ ሐምዛ ሱወይባ ማንን አጥብታለች? ሐምዛንና ነቢይን ሰለላሁ ዐለይሂ ወሰለም አጥብታለች። ሐምዛ አጎታቸው ነው። የእሱ ልጅ የሐምዛ ልጅ ለነቢ ሰለላሁ ዐለይሂ ወሰለም ምንድናት? የአጎት ልጅ ናት። የአጎት ልጅን አላህ ሐላል አድርጓል ማግባት። إنا أحللنا لك أزواجك اللاتي آتيت أجورهن مما ملكت يمينك وما أفاء الله عليك إنا أحللنا لك أزواجك اللاتي آتيت أجورهن وما ملكت يمينك مما أفاء الله عليك وبنات عمك وبنات عماتك وبنات خالك وبنات خالاتك። በእናትህ የአክስት ልጅና የአጎት ልጅ፣ በአባት በኩል የአክስት ልጅና የአጎት ልጅ ማግባት ሐላል ነው፣ በሸሪዓ ይቻላል። ስለዚህ የሐምዛ ልጅ የነቢ ሰለላሁ ዐለይሂ ወሰለም የአጎት ልጅ ነበረች፣ ማግባት ይቻላል። ዓሊይ ለዚህ ነው ሐሳቡን ያነሳው። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? እኔ እሷን ማግባት አልችልም፣ ምክንያቱም ምንድነው ሐምዛ ወንድሜ ነው፣ የጡት ወንድሜ ነው፣ የወንድሜ ልጅ ናት እሷ። ስለዚህ ከተለያየ ቤተሰብ እንኳን ቢመጡና ከተለያየ ከማይተዋወቅ ቤተሰብ መጥተው ከአንዲት ሴት ሁለቱም ጡት ቢጠቡ እነዛ ሁለቱ ልጆች ምንድን ናቸው? ወንድምና እህት ወንድማማቾች ናቸው የሚሆኑት ማለት ነው። እዚህ አሁን ይሄም እንደዛው ነው። ተጋቡ፣ እኔ አጥብቻቸዋለሁ ሁለታችሁንም አለች። እዚህ ይሄ እሷ ማጥባቷ ምንም አማራጭ የለም ከመፋታት ውጪ ማለት ነው። እዚህ ባልና ሚስት አብረው ኖሩ ልጅ እንኳን ቢወልዱ ከአንድ ሰው ጡት ጠብተው የጡት ወንድማማችነታቸው ከተረጋገጠ መፋታት ነው ያለባቸው ማለት ነው። ሌላው ጥቢን በተመለከተ አንዲት ሴት መታ አጥብቻለሁ ብላ ከተናገረች እሱ ብቻውን በቂ ነው፣ ሌላ ምስክሮች አያስፈልግም ማለት ነው። ምክንያቱም አጥብቻለሁ ብሎ ከመናገር በስተጀርባ የሚፈለግ ጥቅምም ሆነ ጉዳት የለም። ምክንያቱም እናንተን አጥብቻችኋለሁ ብላ አንድ ሰው ብትናገር ከነሱ የምትጠቀመው ነገር የለም፣ ጉዳትም የለውም። ስለዚህ ይህ ግልጽ የሆነ ንጹህ የሆነ ኢላ መውድዕ ረይብ የጥርጣሬ ቦታዎች ካሉ ሌሎች ተጓዳኝ የሆኑ ነገሮች ካሉ እነዛ በጥናት የሚረጋገጡ ወይም በክትትል የሚረጋገጡ ይሆናሉ። ግን በጥቅሉ አንዲት ሴት ብቻዋን እነዚህን ሁለቱን አጥብቻለሁ ካለች እነዚህ ሰዎች መለያየት ነው ያለባቸው ማለት ነው። በዑስማን ረዲየላሁ ዐንሁ ዘመን እንደሚባለው አራት ሰዎች ተለያይተዋል። ሴትዮዋ መጣች፣ ሁለት family ናቸው፣ እዚህም ተጋብቶ የሚኖረው እዚህም ተጋብቶ፣ አራታችሁንም አጥብቻለሁ አለች። አራት ተፋቱ በዑስማን ዘመን ማለት ነው። ስለዚህ ይሄ ነገር ጥቢ የተረጋገጠ ከሆነ በጡት ዝምድና ስላለ ይህ ዝምድና መከበር አለበት፣ መከበር አለበት። አንድ ሰው እህቱን ማግባት እንደማይችለው ሁሉ በጡት የጡት እህቱንም ማግባት አይፈቀድለትም ማለት ነው። ሌላው በሸሪዓ የተቀመጠ ቃዒዳ አለ። ይህ ቃዒዳ ምን ይላል? የስቡቱ ተበዓን ማ ላ የስቡቱ እስትቅላልን የሚል ቃዒዳ አለ። ራሱን ችሎ የማይረጋገጥ ነገር ከሌላ በተጓዳኝ ታይቶ የሚረጋገጥ ነገር አለ ማለት ነው። ይሄም ምንድነው እሱ እዚህ ቦታ ላይ የምናየው ምስክርነት በመሰረቱ አንዲት ሴት ስትመሰክር የእሷ ምስክርነት የሚረጋገጠው ምን ሲሆን ነው? ሌላ ከእሷ ጋር አብሮ ተጨማሪ ሲኖር። አላሁ አክበር፣ አላሁ አክበር። ይህም ማለት ምን ማለት ነው? ኒካህን ለመሰረዝ ሴት ልጅ ብቻዋን መታ ምስክር መስጠቷ አያሰርዝም። ምክንያቱም ብቻ የእሷ ብቻ ምስክርነት በቂ ስላልሆነ ማለት ነው። ነገር ግን አሁን እዚህ ቦታ ላይ ምን ሆኖ አይተናል? ኒካህ ተሰርዟል። ይሄ ኒካህ የተሰረዘው ግን የእሷ ምስክርነት መሰረቱ ምን ላይ ሆኖ ነው? ጥቢ ላይ ሆኖ። ስለዚህ ኒካሁ መፋረሱ የመጣው ተከትሎ ነው። እዚህ በራሱን ችሎ መሰረዝ አይችልም። ነገር ግን ያንን ምስክርነት ተከትሎ የማጥባትን ምስክርነት ተከትሎ ምን ሆኗል? ፍቺ ተረጋግጧል። ስለዚህ በራሱን ችሎ አንዳንድ ጊዜ ፍርድ የማይሰጥባቸው ነገሮች ይኖራሉ። ከሌላ ጋር በመያያዛቸው ምክንያት ግን ተመሳሳይ የሆነ ፍርድ የሚሰጥበት ሂደት ይኖራል ማለት ነው። ሌላው አንድ ሰው ትክክለኛውን ነገር ካወቀ በኋላ ለመሟገት የሚሞክር ሰው ላይ ኢንካር ማድረግ፣ መቆጣት ሸርዓን የሚቻል መሆኑን እንመለከታለን። ተረጋግጦ ማስረጃ አግኝቶ ሁሉን ነገር ከተረዳ በኋላ still በያዘው አቋም ላይ ለመቀጠል የሚሞክር ሰው ካለ ሊወገዝ፣ ኃይለ ቃል ሊነገረው ወይም ደግሞ ሊቆጡት ይቻላል ማለት ነው። እዚህ ላይ ምንድን ያየነው? ከዛ ድረስ ቢመጣም እሱ የፈለገው ምንድን ነው? እውነቱ እንዲረጋገጥለት ነው። እውነታው የሚያሳየው ይህንን ነው። ከዛ ከመካ ድረስ እስከ መዲና መምጣቱ ነገሩ አሳስቦት እንደሆነ ይታወቃል። ነገር ግን ከነቢ ሰለላሁ ዐለይሂ ወሰለም መስማት ፈልጎ ነው እና የመጣው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ወዲያውኑ ይህን ነገር ማቆም ነበረበት። እዛ ድረስ መምጣት ራሱ አልነበረበትም። አንዴ ነው። ሁለተኛ ይህን ነገር ሲነግሩት ምን አለ እሱ? ማነው ይህን ነገር ይዞ ሲመጣ ጉዳዩን ኢነሃ ካዚባ፣ ያኒ ውሸቷን ነው፣ እንደዚህ ነገር የለም ብሎ ሲል ነቢ ሰለላሁ ዐለይሂ ወሰለም ፊታቸውን አዞሩ፣ ተቆጡ። እዚህ አንድ ነገር ሐራም መሆኑ ተረጋግጦለት፣ ሙንከር መሆኑ በማስረጃ ተረጋግጦለት still በያዘው አቋም ላይ ለመቀጠል የሚሞክር ሰው ካለ ሊቆጡት ይገባል ማለት ነው። የእውቀት ባለቤቶች የማያረጋግጣቸው ነገሮች እንዳሉ ባለፈው አይተናል። የጡት ዝምድና ማለት እንደ ስጋ ዝምድና ነው፣ ግን የተወሰኑ ነገሮችን ይገድባል፣ ገደብ አለው። ከነዛ መካከል ውርስ፣ በውርስ ወቅት ላይ ወንድም ነኝ ብሎ መጥቶ መውረስ አይችልም፣ የጡት ወንድም በመሆኑ ምክንያት። ናም፣ ልክ እንደዚሁ ኒካህ ሊድራት አይችልም እንደ ወልይ ሆኖ። ይሄም ምንድነው? የጡት ወንድም ነው እንጂ ልክ እንደ ወልይ ሆኖ ሊድራት አይችልም። እነዚህ ነገሮች ቀደም ሲል ባለፈው ደርስ ላይ አንስተናቸዋል። ሌላው ይሄ ነገር የሹብሃ ግንኙነት ነው። ሹብሃ አለው። ማንኛውም በሹብሃ የተከሰተ ግንኙነት ካለ ቅጣትን አያስወጅብም ማለት ነው። ቅጣትን አያስወስንም ሹብሃ እስካለው ድረስ። ያ ነገር መሰረቱ በምንድን ነው? እውቀት ላይ መሰረት ያደረገ ነው ማለት ነው። ቀጣዩ ሐዲት ከበራእ ብን ዓዚብ ረዲየላሁ ዐንሁ የተዘገበ ሐዲት ነው። ቃለ ኸረጀ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ወጡ። ያዕኒ ሚን መካ፣ መካ ነበሩ። ከመካ ሲወጡ ፈተቢዐትሁም እብነቱ ሐምዘተ፣ የሐምዛ ልጅ ሴት ልጁ ተከተለቻቸው። ቱናዲ እየተጣራች፣ ያ ዓም አጎቴ ሆይ እያለች እየተጣራች ተከተለቻቸው። የዛን ጊዜ ፈተናወለሃ ዓሊዩን፣ ዓሊይ ብን አቢ ጣሊብ ወሰዳትና ፈአኸዘ ቢየዲሃ እጇን ይዞ ወቃለ ሊፋጢማ፣ ፋጢማን ምን አላት? ዱነኪ እብነተ ዓምኪ፣ ያጎትሽን ልጅ ያዢ፣ ያዢ ያጎትሽን ልጅ አላት። ፈሕተመለትሃ ያቃቀፈቻት፣ ወሰደቻት። ፈእኽተሰመ ፊሃ ዓሊዩን ወጃዕፈሩን ወዘይድ። ከዛ በኋላ መዲና ላይ ተከራከሩ። ማን? ይሄ የሐዳና ጉዳይ ነው፣ የሞግዚትነት ጉዳይ ነው ማለት ነው። ዓሊይ፣ ጃዕፈርና ዘይድ ሁሉም እኔ ነኝ መሆን ያለብኝ የእሷ ሞግዚት ወይም እኔ ነኝ እሷን ማንከባከብ ማሳደግ ያለብኝ። ፈቃለ ዓሊዩን አና አሐቁ ቢሃ ወሂየ እብነቱ ዓሚ፣ ለእኔ ነው የምትገባው ያጎቴ ልጅ ስለሆነች አለ። ወቃለ ጃዕፈር፣ ጃዕፈር ምን አለ? እብነቱ ዓሚ ወኻለቱሃ ታሕቲ፣ እሷ ያጎቴ ልጅ ናት፣ እንደገና አክስቷ ደግሞ የኔ ሚስት ናት፣ እኔ ነኝ መንከባከብ ያለብኝ። ወቃለ ዘይድ ቢንቱ አኺ፣ ዘይድ ብን ሓሪታ ደግሞ ምን አለ? እሷ የወንድሜ በጡት፣ ይሄ ነው አሁን point ኡ፣ እዚህ የርዕሱ point ማለት ነው። ዘይድ ብን ሓሪታ ነቢ ሰለላሁ ዐለይሂ ወሰለም እንደዚሁም ማን ነው ሐምዛ ጠብተዋል። ስለዚህ ቢንቱ አኺ አለ። ፈቀዳ ቢሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ሊኻለቲሃ፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ለአክስቷ ፈረዱላት። ወቃለ አልኻለቱ ቢመንዚለቲ ልኡም፣ አክስት እኮ ማለት እንደ እናት ማለት ነው። አክስት ማለት እንደ እናት ማለት ነው። በሳይንስም ራሱ ምንድነው የክሮሞዞም ነው ምናምን ይባላል። በሳይንስ ዲኤንኤ ሲታይ አንድ ሰው ከአክስቱ ጋር እንደ እናት ሊወጣ ይችላል ማለት ነው። ዲኤንኤ አክስቱን እናት ብሎ ሊያሳይ ይችላል ዲኤንኤው ማለት ነው። የዚህን ያህል ነው ትስስሩ በአሁን ሰዓትም ማለት ነው። ብዙ ሰዎች ራሱ ችግር ውስጥ ገብተዋል ይባላል። ሴትዮዋ ባሌ ነው ብላ የእህቷን ልጅ ልታመጣ ስትል ዲኤንኤ ይባላል። ዲኤንኤ ሲጣራ ልጇ ነው። አላ ኩሊ ሓል የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ያሉት? አልኻለቱ ቢመንዚለት አልኡም፣ አክስት ማለት እንደ እናት ነች። ያም ማለት ምን የእህቷን ልጅ ልክ እንደ ልጇ አይታ ነው የምትንከባከበው ማለት ነው።
እንዲያውም አንዳንድ ጊዜ የእህቷን ልጅ ልክ ከእናትየው በላይ ራሱ የምትሳሳ ትኖራለች ማለት ነው። الخالة بمنزلة الأم። وقال لعلي፣ ለዓሊይ ምን አሉት? أنت مني وأنا منك፣ አንተ ከኔ ነህ እኔም ካንተ ነኝ። وقال لجعفر፣ ለጃዕፈር ምን አሉት? أشبهت خلقي وخلقي፣ አንተ ተፈጥሮዬንም ስነ ምግባሬንም ኮፒ ነህ፣ ተመሳሳይ ከኔ ጋር በስነ ምግባርም በተፈጥሮም በ physically ማለት ነው፣ እኔን ነው የምትመስለው። وقال لزيد أنت أخونا ومولانا፣ አንተ ደግሞ ወንድማችን ነህ እንደዚሁም መውላ ነህ፣ ለእኛ ዘመድ ነህ፣ ከባርነት ነፃ በመሆን ማለት ነው። ስለዚህ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሁሉንም የሚያረጋጋ ነገር ነገሯቸው። ነገር ግን ለማን አረጉ? الخالة بمنزلة الأم፣ ለአክስቷን የሰጡት ማለት ነው፣ የጃዕፈር ሚስት ማለት ነው። ምክንያቱም እሷ ጋር ከሆነች እንደ እናት ሁሉን ነገር አድርጋ ልትንከባከባት ትችላለችና ማለት ነው። دونك ማለት خذيها እንደማለት ነው። ውሰጃት፣ ያዣት። نعم። مولانا የሚለው ምንድን ነው? عتيقنا ማለት ከባርነት ነፃ ያደረገ ሰው፣ የመውላ የሚለው ትስስር ከአሁን በፊት ተነጋግረናል ማለት ነው። ከሐዲሱ የምንረዳው ምንድን ነው? እሱ አንደኛ ሕፃን ልጅ ሲሆን፣ በተፈጥሮ ችግር ያለበት ሰው ሲሆን፣ እንደዚህ አይነት ሰውን ለመንከባከብ ወላጆቹ በቅርቡ ከሌሉ እንዲህ አይነትን ሰው አቅርቦ መንከባከብ ማሳደግ የሙስሊሙ ማህበረሰብ ኃላፊነት ነው ማለት ነው። ቅርበት ያለ ሰው፣ በተለይ በዝምድና ትስስር በጣም የቀረበ ሰው፣ ይሄ ተንከባካቢ የሌላቸውን ሰዎች በጥቅሉ ወላጅ የሌላቸው፣ እናት አባት የሌላቸው፣ አሳዳጊ ተንከባካቢ የሌላቸውን ሰዎች አስጠግቶ ማሳደግ በሸሪዓ ትልቅ ቦታ እንዳለው እናያለን። ሁለተኛ ዘመድ የሆኑ ሰዎች፣ በተለይ ዘመድ የሆኑ ሰዎች ወላጆቻቸውን ላጡ ወይም በተለያየ ችግር ውስጥ ኖረው ተንከባካቢ ለሌላቸው ሰዎች የቅርብ ዘመድ የሆኑ ሰዎች በተለየ መልኩ ትኩረት ሰጥተው እንደነዚህ አይነት ሰዎችን መንከባከባቸው ከሸሪዓ ትልቅ ቦታ የሚሰጠው እንደሆነ እንመለከታለን። ሌላው ወንዶች በትስስር ደረጃ ወንዶች የሞግዚትነት ኃላፊነት የሚሰጠው ለነሱ ነው። ከዛ የበለጠ ጠንካራ የሆነ ነገር ከሌለ፣ ለምሳሌ እናትነት፣ አባትና እናት ካሉ በአብዛኛው ለዚህ ልጅ ምቹ የሚሆነው፣ ሕፃን ከሆነ በተለይ ማለት ነው፣ ለዚህ ልጅ ምቹ የሚሆነው ማጋ ነው? እናትየው ጋር ሲሆን ነው። ምክንያቱም የታወቀ ነው፣ አባትየው ሰብር የለውም። ያው እያየን ነው እንግዲህ፣ babysitter የሆነ ጊዜ ሰማይና መሬቱ ይገናኛል። ሲንጫጩ ራሱን ያመዋል። አንዱ በዚህ ሲጮህ፣ ሌላው በዛ ሲሮጥ፣ ያንን ሲመልስ፣ እዚህ ሲሆን በቃ በሩና መስኮቱን ማየት ነው በቃ መች ሲሆን የሚመጣው። አሁን ደግሞ ቴክኖሎጂ አለ፣ አስሬ ስልክ ይደውላል። አልጨረሰችም፣ ማን መታችው? እናትየው ግን ቀኑን ሙሉ አብራ እንደዚህ እንግዲህ ያም ሲሮጥ ስትይዘው፣ ይህን ሲርበው ስታበላው፣ ይሄ ሲያለቅስ ስታባብል፣ ይሄ ሁሉ እየሆነች ምንም ብስጭት የለም፣ አትናደድም። እንዲያውም ልጆቹ ጸጥ ሲሉ ነው የምትደነግጠው። ምን ሆኖ ነው? ሮጣ ትሄዳለች፣ ታያለች። በቃ ተኝቶ ራሱ የትንፋሹን ፍጥነት ትለካለች እናት። በጣም እኔ ጤነኛ አይመስለኝም፣ አተነፋፈሱ ምናምን ትላለች። ልጅ እኮ በሰላም ተኝቷል። የዚህን ያህል ለልጆች እንክብካቤ ታደርጋለች። ግን ከዛ የበለጠ ጠንካራ የሆነ ማስረጃ ካለ፣ ለምሳሌ እናትየው የመንከባከብ ችግር ካለባት የመሳሰለው ነገር ካለ ወደ ሌላ ሊሸጋገር ይችላል ማለት ነው። هذا والله تعالى أعلم، صلى الله وسلم على نبينا محمد وعلى آله وصحبه أجمعين.